እሬቻ ሰላም ነው፣ ሌላ ነገር አይደለም። ተመስገን አምላኬ ማለት ነው። ክረምት ጨለማ ነው። ከጨለማ ወጥተን ወደ ብርሃን መምጣታችን ተመስገን አምላኬ የምንልበት፣ እግዚአብሔርን የምናመሰግንበት እንጂ እንደሚባለው ሌላ ነገር የምናመልክበት ጉዳይ አይደለም። ኦሮሞ ብቻ አይደለም። እዚህ የምታየው ብሔር ብሔረሰብ ነው የምታየው። ይሄ ሁሉ ያለውን እውነታ ከተገነዘበ በኋላ የመጣ ነው።
እኛውን ምዕራባውያን በጣም ውጠውናል። ይህን ዲዛይን አድርገን እንደዚህ አንድ ላይ አምረን ስንሄድ እነሱ ራሳቸው ይደመማሉ። ገብተዋል። እኛ አሁን በጣም በጣም የሚያምር ባህል ነው ያለን። እዚህ ጋር እንደምታየው የሀገር ሰው ነው የምታየው። የተለያየ ባህል፣ የተለያየ አካባቢ ያለ እንትን ነው ይዞ የሚመጡትና እዚህ ነው የምትገናኘውና ስታይ በቃ የሆነ በጣም ደስ የሚል ነገር ነው እዚህ የምታየውና
ባህሉን ማጥናት ነው ያለበት። Originality ው እንዳይለቅ፣ አለባበሱም ጭምር እንዳይለቅ ተደርጎ ነው መቀጠል ያለበት ብዬ አስባለሁ። ልጆችም በዛ መልኩ ነው መረከብ ያለባቸው ለቀጣይ ትውልድ ማለት ነው።
ያው ከትውልድ ወደ ትውልድ ቢተላለፍ ደስ ይለኛል። ምክንያቱም ይሄ የአሁኑ ትውልድ እንደዚህ ከያዝ ነው ከኛ ቀጣይ የሚመጡት ደግሞ በተሻለ ሁኔታ አድምቀው እንደሚመጡ፣ እንደሚከበር ተስፋ አረጋለሁ።
እያንዳንዱ ይህንን እንዳለ ተጠብቆ እንዲከበር እንዲተላለፍ ለማድረግ እያንዳንዱ በቤተሰቡ፣ በልጆቹ፣ በቤተሰቡ ላይ መስራት አለበት መጀመሪያ። ከዛ ውጪ ደግሞ እንዳለ ምናልባትም ወደፊት እንግዲህ እግዚአብሔር ብሎ በትምህርት ቤትም እንደ ግብረሰብ እንደሚባለው ትምህርት ሊሰጥ ይችላል። ምክንያቱም ሰላም ነውና በሀገራችን ሰላም የሚመጣበትን መንገድ ለመቀየስ ብዙ ምሁራንም እየጻፉ ነው። ከዛ ከሚጻፈውም ነገር በአሁኑ ሰዓት በተለያየ መንገድ እየተላለፈ ስለሆነ ያንን በማንበብ ራሱን እየገነባ መጥቶ ወጣቱ እየተቀባበለ የሚሄድበት ይመስለኛል።
ባህላቸውን እንዲያውቁ፣ ማንነታቸውን እንዲያውቁ፣ የራሳቸውን ነገር አውቆ ለሌሎቹም እንዲያስተላልፉ ነው።
እዚህ ጋር እንደምናየው በሰላም ወጥቶ መግባት ቀላል ነገር አይደለም። የዛሬ 5 ዓመት ወደ 6 ዓመት የተፈጠረውን እናውቃለን። እዚህ ጋር ህዝብ ነው ያለው። ግርግር እንዲፈጠር አያስፈልግም። እዚህ ጋር ደግሞ የፖለቲካ ምናምን የሚፈለግበት ቦታ አይደለም። ይሄ ራሱን የቻለ ባህላዊ የሆነ ስነስርዓቱ ነው እና በዛው ልክ ወጥተን ብንገባ ነው የምለው እኔ። እንደዛ ከቀጠለን ባህሉ የተጠበቀ ይሆናል።
እንግዲህ ይሄ ሰፊ ነው። ወደ ሰላም ስትመጣ ብዙ ትንተናዎች ይፈልጋል። ይሄ ትንተና ቅድም እንዳልኩ እዚህ አካባቢ የሚመጣ ሰው ከተቃረነ መጀመሪያ ቅራኔውን አውጥቶ ነው በሰላም የሚመጣው። ከዛም ከፍ ብሎ ደግሞ እንደ ሀገርም ብትወስድ በዚህ ሰዓት ሀገራችን የምትገኝበት ሁኔታ ይኖራል። ያ ሁሉ ሽማግሌዎች አሉ፣ አባቶች አሉ፣ አባገዳዎች አሉ። እነዚህ ከመንግስት ጋር ሆነው ይህን ወደ ሰላም የሚያመጡበት መንገድ ይኖራል ብዬ ነው የምጠብቀው።